የመሪና የሕዝብ አንድነት የአሸባሪውን የትግራይ ወራሪ ቡድንና ግብረአበሮቹን ሞት እያፋጠነ ነው ሲሉ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን ተናገሩ። በግንባር ተገኝተው የሽብር ቡድኑ እስከ አስተሳሰቡ እስኪቀበል ድረስ ትግላችን ይቀጥላል ብለዋል። አዲሱ ዳዊት ዝርዝር አለው።
ጊዜው ባንዳውና አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለመበተን የተነሳበትና የትውልድ ደግሞ እንደ አባቶቹ ባንዳዎችን አንበርክኮ ኢትዮጵያን ለማጽናት የሰዓት ማዕበል ሆኖ እየተዋደቀ ያለበት ነው። በዚህ የህልውና ዘመቻም ከጸጥታ መዋቅር እስከ ደጀን ህዝብ፣ ከመንግስት ሰራተኛ እስከ አርሶ አደር፣ ከመሪ እስከ ተመሪ ለኢትዮጵያ ባንድ የተነሱበት ሆኗል። በዋግኽምራ ግንባር ጀግናው የአማራ ልዩ ኃይል ፋኖና ሚሊሻ ከህዝባዊ ሰራዊቱ ጋር በመቀናጀት ጠላትን ክፉኛ በመጣል ጭላንና ቆዝባን በቁጥጥር ስር አውሎ ግስጋሴውን ወደፊት ቀጥሏል። በዚህ ግንባር ተገኝተው የወገንን ጦር ተቀላቅለው ጦሩን እያበረቱ ያሉት አቶ ስዩም መኮንን ወቅቱ የሽብር ቡድኑንና ግብረ አበሮቹን አደብ እያስገዛን ያልነጠፈ ኢትዮጵያዊ አንድነታችን እያሳየንበት ያለ ነው ብለዋል።
ይሄን ጠላት በሚለው ልክ አቅም የሌለው፣ ጠላት በሚያወራው ልክ አቅም የሌለው ኃይል ነው። ነገር ግን ደግሞ በተለያየ ማደናገሪያ ስልቶች አቅም ጉልበት እንዳለው ለማሳየት ይሞክራል። ስለዚህ ኢትዮጵያውያን በጋራ አብረው መቆም ከቻሉ፣ ተባብረው ይሄን ጠላት ለመመከት በአንድነት መትመም ከቻሉ፣ አይደለም ይሄን ጠላት ሌሎች ኃይሎችንም ጭምር አሁን አብረው ከዚህ ጠላት ጋር ያበሩትንም ወደፊት ለማበር እያሰቡ ያሉትንም ጭምር ግልጽ መልእክት ማስተላለፍ የሚያስችል ገድልና ጀግንነት መፈጸም ያስፈልጋል።
በአድዋ መንፈስ መሪና ተመሪ በአንድ ልብ መክረው በአንድ ቃል ተናግረው የሽብር ቡድኑን ጣረሞት እያፋጠነ ነው ብለዋል አቶ ስዩም።
ጀግና የመከላከያ ሰራዊታችን፣ ጀግና የአማራ ልዩ ኃይል እንደምታያቸው በጣም ጀግና፣ ጀግናው ሚኒሻችን፣ በጣም ጀግና የምናከብራቸው የምናደንቃቸው ፋኖቻችን በጣም ብዙ ገድል እየፈጸሙ ነው ያሉት። ብዙ ድሎችም እየተመዘገቡ ነው ያሉት። የዚህ ድል ሚስጥሩ ህዝቦች ከመሪዎቻቸው ጋር አብረው በአንድነት መትመምና መንቀሳቀስ ከቻሉ ይህን ጠላት አሁን በጀመርነው የድል ብስራትና የድል ግስጋሴ በአጭር ጊዜ ውስጥ ከክልላችን ብቻ ሳይሆን ከክልላችንም ውጭ ይሄ ጠላት ለሀገር አንድነት ለሀገር ሰላም ጠንቅ ወደማይሆንበት ደረጃ ለማድረስ የሚያስችል ርብርብ የምናደርግበት ወሳኝ ምዕራፍ ላይ እንደምንገኝ መገንዘብ ያስፈልጋል ማለት ነው።
ዋግኽምራ መሰረተ ልማትና ብልጽግና የሚሻ ቢሆንም ጸረ ሕዝብ የሆነው የሽብር ቡድን ግን ከእንቅርት ላይ ጆሮ ደግፍ እንዲሉ ሕዝቡ ያለውን ጥሪት እየዘረፈና እያወደመ ነው ያሉት አቶ ስዩም የዋግኽምራ ሚሊሻና ህዝባዊ ኃይል ከአማራ ልዩ ኃይል ፋኖና ከሌሎች አካባቢ ከመጡ ሚሊሻዎች ጋር ተባብረው እስካሁን ባለው አውደ ውጊያ ላይ የፈጸመውን ጀብድ እንዲያስቀጥል አቶ ስዩም አሳስበዋል።
አሁን ይሄ ድላችሁ የመጨረሻውን ፍሬ የሚያፈራበትና የመጨረሻው ምዕራፍ የተቃረበበት ሰዓት ላይ ነው የምንገኘው። መተኮሱን ታውቁበታላችሁ። በጣም ብዙ ጀግኖች ያፈራ ምድር ነው። አሁንም ብዙ ጀግኖች ከዚህ ከመካከላችሁ ብዙ የምንጠራችሁ ጀግኖች የምትወለዱበትና የምትፈጠሩበት ወቅትና ጊዜ ነው ማለት ነው። ለዚህ ደግሞ የዋግን ህዝብ እና የመላው አማራና የአማራ ክልል ህዝቦችን ነፃ አድርጋችሁ በድል እንደምትመለሱ ባለሙሉ ተስፋ ነን።
ክልሉ አሁን ላይ ለህልውና ዘመቻው ከፍተኛ ትኩረት በመስጠት እየሰራ ነው ያሉት አቶ ስዩም በየግንባሩ ጠላት እስከሚደመሰስ ድረስ ባለስልጣናት ከወገን ጦር ጋር ተሰልፈው ትግሉን ማበረታታቸው ይቀጥላል ብለዋል። ሌላው ማህበረሰብም ለወገን ጦር የሚያደርገውን የደጀንነት ተግባር አጠናክሮ እንዲቀጥል አቶ ስዩም መልእክት አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግኽምራ ግንባር።